ብዙ ሰዎች አሁን ሞተን ነበረ፣ ከሞት በኋላ ያለውን ነገር አይቶ የተመለሰ ሰው ብዙ የለም። ደግሞ አንዳንድ ሰዎችም ደግሞ የውሸትም ቢሆን የሚናገሩ ሰዎች አሉ እና ይህንን ለማጥራት ምንድን ነው ይሄ ትልቅ ምስክርነት ነው። እንደ ጌታ ሰዎች ጌታን እንደሚከተል ሰው ብዙዎቻችን ሁላችንም ተስፋ አድርገን የምንኖረው ለሚቀጥለው ህይወት ነው እንጂ በዚህ ምድር ለምንኖረው ኑሮ አይደለም። ስለዚህ የሚቀጥለው ህይወት ምን ይመስላል የሚለው ሁሉ ሰው የሚያጓጓ ነገር ነው።
እንዲህ በደንብ ተገንዤ እንደገና ጋቢው ነጠላውን በገመድ ታስሮ እጃ ተኝቻለሁ። ማታ ታለቅሳለች እና በምን ልነሳ አሁን ይሄ እጄ እንደዚህ እንዳለ ከእግሬ ጋር ታስረዋል በገመድ ይሄን እንደዚህ ሆኖ እንደገና ታስረዋልና ጮኩኝ። አልፈልግም አልፈልግም አልመለስም ብዬ ስጮህ ያች መከረኛዋ እናቴ ዘላ መጣችና ልጅ ተነሳ ልጅ ተመለሰ ብላ ከነጥላው ብድግ ስታደርገው አየኋት። ሳያት እዚህ ጋር እንዲያ ደም አየኋት። በምን ልቀፋት እናቴን? አደይ አደይ አልኳት በደከመ ድምፅ። እሷ ልጄ ብላ እንዲያነቀች።
በክፍል 1 ምስክርነቱ እንዳደመጥነው ወደምናፍቀውና እጅግም ወደ ተዋበው ገነት ደርሶ መምጣቱን ምስክርነት ሰጥቶ ተመልክተናል። በክፍል 1 ያልተገለጡ ያልተነገሩ የሰማይ ቤቱን ጉዞ ከጌታ ኢየሱስ ጋር ያሳለፈው ጊዜ እንዲሁም ሚስጥራዊ ሁነቶች፣ በክፍል 2 ከጌታ ፍቅር ጋር ምስክርነቱን ለምን ዝም እንዳለና እንደደበቀ በመመልከት እንቀጥላለን። ጌታ እግዚአብሔር ይባረክ።
የምናፍቀው ሁላችንም ተስፋ ወደምናደርገው ምድር ወደ ሰማያዊ ዓለም ሄዶ አይቶ የመጣው ምስክርነት እየሰጠን ነበር ያቋረጥኩት። እስከ ዛሬ ለምን ይህንን ምስክርነት ደብቀ ቆየ? ምክንያቱም ጌታ አንድ ነገር ሲያሳይ ለምክንያት ነው። መቼም አንተም ብቻ ለማሳየት ብቻ ብሎ ቢሆን ኖሮ ሁላችንም የሚወስደን ነበርና ይህን ምስክርነት ለምን እስከ ዛሬ ያልተናገር?
በመጀመሪያ ግን የመጀመሪያውን ወይም ክፍል አንድን አስታውሰን እንመለስ። ጠያቂው መጋቢ ገዛይን እንዲህ ሲለው ይጠይቀዋል። ጌታን ካገኘህ በኋላ ታመህ ሞተ ነበር። ከሞተ በኋላ የተመለሰ ሰው የለምና እስኪ ስለተፈጠረው ነገር አጫውተን። መቼም እንደ ጳውሎስ ቀምሰው የተመለስክ ስለሆነ ምስክርነቱን ስጠን። መጋቢውም በልጅነቴ ሆድ ቁርጠት ጊዜ እያለየ እጅግ በጣም ያመኝ ነበር። በተለይ የጌታ ውልደት አካባቢ ሲደርስ ህመሙ ይበረታብኝ ነበር። ቤተሰቦቼ በሚፈጠረው ነገር እጅግ ያዝናሉ፣ ይደናገጣሉ። ያልሄድኩበት ሆስፒታል አልነበረም። አባቴ መድኃኒት አለበት በተባለው ሁሉ ተጉዟል። ሱዳን ድረስ ሄዷል። በሽታው በተለምዶ የወፍ በሽታ የሚባለው ነው፣ ወይም ደግሞ በ medical ስሙ ጉበት ብለን የምንጠራው በአማርኛ ማለት ነው። እጅግ ያደክማል። አይን ወደ ቢጫ ቀይሮ ነበር የሚገለው። አንድ ጊዜ ወይባ የሚባል ቅጠል ነበር የሰጡኝ። በጣም መራራ ነው። በጣም እሱን የጠጣ ሰው ሲኦል ደርሶ የመምጣት ያክል ነበር ምሬቱ። ታዲያ አንድ ቀን ወደ ትምህርት ቤት ልጓዝ ስል በራፍ ላይ ወደቅኩ። ቤተሰቦቼም አፋፍሰው አነሱኝና አስተኙኝ። እጅግ በጣም እየተጯጯሁ ነበር። ለእግዚአብሔር ክብር ይሁንና ካስተኙኝ በኋላ በተኛሁበት አልጋ ላይ ኮርኒሳችን ተከፍቶ ነው የማየው። ሰማይም ተከፍቶ ይታየኛል። ለሰው ሩቅ ሆኖ የሚታየው ለኔ ቅርቤ ነበር። ቤተሰቦቼ ተደናግጠዋል። እናቴ ጸጉሯን ትነጫለች። በአጠቃላይ ተረብሸዋል። የእናቴ ጭንቅላት ደም ለብሷል። ያው እንደሚታወቀው በባህላችን ሐዘን ሲኖር ጸጉር ይነጫልና እናቴም ደም ያለበሳት ይህ ጸጉሯን ስትነጭ እና ከሰማይ ሁለት መላእክት ሲመጡ ይታዩኛል። በተኛውበት በጣም ግዙፍ ናቸው። በጣም ውሃ የሚባለው ሩቅ ነገር ያንን አልፈው ተምዘግዝገው ሲመጡ ለሚያይ የእግዚአብሔር ጥበብ እጅጉን ያስደንቃል። የሚገርመው ነገር በሰከንድ ውስጥ ነው ሁሉንም አልፎ ተምዘግዝገው የቀረቡኝ። ቤተሰቦቼ እንደተደናገጡና እንደተሸበሩ ናቸው። ነገር ግን ልቤ ከሚመጡት ሰዎች ጋር ነው። መላእክቶቹ ገቡ።
አንደኛው መልአክ በግርጌ በኩል አንደኛው በራስጌ ሆኖ ትኩር ብሎ ይመለከቱኛል። እናቴ ዋይ ዋይ ትላለች። ያው ለሷም ሞቻለሁ። ከመጡት መላእክት አንደኛው ከራስጌ አንደኛው ከግርጌ ሲያነሱኝ ሌላ ገዛኢ ከውስጥ ያወጣሉ። የሆነ የመንፈስ አይነት ከኔ ሌላ ነው ያወጡ። ብድግ አድርገውኝ ሲወጡ ቆርቆሮ ሳይከፈት ተነሳንና አልፈን ወጣን። ውሃውን ሰንጥቀን ተጓዝን። የሚገርመው ጌታ በቅርቡ ካንተ ከተለየው በኋላ አውርቶኝ ነበር። እናም ጌታ ሆይ በእኔ ያለፈው ነገር በጣም ከባድ ነውና ማን ያምነኛል? እንዴት ነው ይህን የማደርገው ብዬ ስነግረው ጌታ እንዲህ አለ፣ እኔንስ መች አመኑኝና ነው አንተን የሚያምኑህ አለኝ። አንተ ግን ዝም ብለህ ያየኸውን የሰማውን ነገር ተርከኛል። ወደ ጨዋታችን ስንመለስ ውሃውን ሰንጥቀን እንዳለፍን እንደ በር የሚከፈተው ሙሉ መስታወት ነው። የወሰዱኝ መላእክቶች ለሌላ መላእክት ሰጡኝና ተመለሱ። ወደ ዋሻ ነገር ወሰዱ፣ በብርሃን ወደ ተሞላ ዋሻ። ከዛም ለሌላ ሁለት መላእክት ሰጡኝ። ከፊት ለፊቴ እንደ screen ከእናቴ ከሆዷ ውስጥ ጀምሮ ሁሉንም ነገር እመለከታለሁ። ሰውነቴ ሲደራጅ ጀምሮ ያለውን ነው የምመለከተው። ያለፍኩበት የህይወት መንገድ በሞላ በዛ screen ላይ ይታያል። ፊልም ነበር የሚመስለው። እሱን እንዳየን ወደ ሌላ ክፍል ወሰዱኝ። ከዛም አንድ ትልቅ ሰውዬ፣ በጣም ትልቅ ሽማግሌ ግንባሬን ሲነካካው ቆይቶ ነቅንቆ አስገቡት አላቸው። እሱን አልፈን እንደሄድን ቁጥር ስፍር የሌላቸው አእላፋት የመላእክት ክምር ታየን። እጅግ በጣም ብዙ ብዙ የሚለው ቃል ሁላ የማይገልጻቸው መላእክት ክምር እና በጣም ብዙ ርቀት አይኖቼ መመልከት ይችል ነበር። ልክ ከዚህ እስከ ጅቡቲ አሊያም ከዚያም ሩቅ ማለት ይቻላል በደንብ ነበር መመልከት የምችለው። መጀመሪያ የለበስኩትን ልብሴ ተቀይሯል። አሁን ስስ ነገር ለብሻለሁ። ሁሉም እየተነሱ እኩል ይሰግዳሉ። ምንም መሳሳት የሌለበት ስግደት፣ እጅግ ፍጹም ስግደት። ሰማይ ላይ የምትሰማው የዝማሬ ድምፅ ነው። ከየት እንደሚመጣ አይታወቅም። ማይክራፎኑ የት ይሁን አይታይም። ሙሉ ዝማሬው ክርስቶስን ማድነቅ፣ ክርስቶስን ማምለክ ነው። ይህንን አይቼ ወደ ሌላ ቦታ ደግሞ ወሰዱኝ። እዚህ ደግሞ ህዝብ ነው የሚታየው። አንድ አይነት ቁመት፣ አንድ አይነት መልክ ያለው ህዝብ። ጃፓናዊ የለ፣ ኮሪያዊ የለ፣ ኢትዮጵያ የሚባል የለ፣ አንድ አይነት ህዝብ። የሚገርምህ ሁሉም ያውቀኛል። የሚደንቀው ነገር ደግሞ ሁሉንም አውቃቸዋለሁ። የሚናገሩትን ቋንቋ ሰማለሁ፣ ዝማሪያቸውን አውቀዋለሁ። ከዛ የደመና አጥር የሚመስል ስስ ነገር አየሁና ወደዛ ይዛችሁት ሂዷል። ፊቱን አላየሁትም፣ ግን በጣም በታላቅ ግርማ የተሞላ እጅግ እጅግ በጣም በታላቅ ግርማ የተሞላ ነው። ከአየር ከላይ ነው የሚመጣውና በመሃላችን ብዙ ርቀት አለ፣ ግን ይታየኛል የሚለውም ይሰማኛል። እጆቹ ተዘርግተዋል። ሁለት እጆቹ አሁንም እንደተበሱ ናቸው። ደም ይፈሰዋል። እንደ አዕዋፋት እየበረርን ይሁን በእግራችን እየተራመድን አይታወቅም፣ ግን እንጓዛለን። ይህ እንግዲህ በክፍል አንድ ላይ የነበረው ዳሰሳ ነው። መጋቢው በክፍል ሁለት ላይ ምድር ላይ ከመጣ በኋላ ስለገጠመው መከራ እንመለከታለን ማለት ነው።
የምናፍቀው ሁላችንም ተስፋ ወደምናደርገው ምድር ወደ ሰማያዊ ዓለም ሄዶ አይቶ የመጣው ምስክርነት እየሰጠን ነበር ያቋረጥኩት። እስከ ዛሬ ለምን ይህንን ምስክርነት ደብቀ ቆየ? ምክንያቱም ጌታ አንድ ነገር ሲያሳይ ለምክንያት ነው። መቼም አንተም ብቻ ለማሳየት ብቻ ብሎ ቢሆን ኖሮ ሁላችንም ይወስደን ነበርና ይህ ምስክርነት ለምን እስከ ዛሬ አልተናገርከውም?
እውነትህን ነው ማለት ጌታ ያውቃል። አሁንም አብሮን ስላለ በዚህ ቦታ ላይ እሱ ምስክር ነው እና እሱ ያውቃል። እኔ ጋር አሁን ይሄ ጥቂቱን የነገርኩ መጽሐፌ ላይ የተጻፈውን ነገር ደግሞ ባሳይ መጽሐፍ ትጥለዋለህ።
ማለት ከዚህ የበለጠም ነገር አይተሃል እዛ?
አለኝ ብዙ ነገር ስላለኝ ሰው አያምነኝም። አንዳንዴ ምናልባት ተከታዮች አንዳንድ ጉባኤ ላይ church conference ላይ ሳገለግል እናገራለሁ። ጌታ ተናገር ሲለኝ እናገራለሁ እና ጉባኤው አይችለውም። ግማሹ ይጮሃል፣ ግማሹ ይደነግጣልና።
የነገርኩ ነገር በእኔ ሕይወት ውስጥ ከተፈጠሩ ታምራት ጥቂቱን ነው። መጽሐፌ ላይ የተጻፈው ብዛት አለው። አንዳንድ ጊዜ ፕሮግራሞች ላይ፣ ኮንፈረንስ ላይ እናገራለሁ።
የሚገርመው ነገር ግን የምናገረውን ቃል ጉባኤው አይችለውም። ግማሹ ይጮኻል፣ ግማሹ ይደናገጣል። የዓለም ጌታ ኢየሱስ የሆነውን ማክበርና ወንጌልን መስማት የማይወደው ደግሞ ውሸት ነው፣ ልቦለድ ነው፣ መቼስ ጋዜጠኛ መሆኑ መች ቀረ የሚሉኝ አሉ። ብዙ ጊዜ ጉባኤ ላይ ጸሎት ጸልዬ ወደ ስብከት ከመግባቴ በፊት ሶስት ነገሮችን እናገራለሁ። ሶስት ራዕይ ያለኝ፣ ሶስት ምኞቶች አሉኝ ብዬ አለቅሳለሁ ወይ ደግሞ እናገራለሁ። የመጀመሪያው ወደ ጌታ መሄድ ነው። ትቼ የመጣሁት የተዋበ የምናፍቀው የምወደው ምድር አለ ብዬ ስናገር ሰው ሁሉ በመደነቅና ግራ በመጋባት ይመለከተኛል። ሁለተኛው ፍጥረት ሁሉ በጌታ አንድ ሆኖ በኢየሱስ አምኖልኝ ማየት እፈልጋለሁ። እስላም፣ ክርስትና፣ ካቶሊክ ምናምን ሳይባል ሁሉ አንድ ጌታን እንዲያምን እሱን ስታውቁት የምትደርሱበት ነገር አለ ብዬ እናገራለሁ። ሶስተኛው ደግሞ እኔ የማየውን ነገር እግዚአብሔር እንዳይወስድብኝ ጸልዩልኝ ብዬ እናገራለሁ። እስኪ ወደ ቀደመው ንግግራችን ስንመለስ ጌታ እግዚአብሔር ሲፈቅድና ተናገር ሲለኝ እናገራለሁ። መቼስ የጌታ ነገር ካላዘዘ ማድረግ አትችልም። እና እንዳልኩ ስናገር ደግሞ ጉባኤው ይደናገጣል፣ ማንም አያምነኝም። ያው እንደፈረደበት ወደ አልጋዬ ዞሬ ተንበርክኬ ጌታ ሆይ አላመኑኝም ስለው እንደ ቀደሙ እኔንስ መች አመኑኝ፣ ዝም ብለህ ተርከኝ ይላል። አንድ ጊዜ የሚደንቅ ነገር ተፈጠረ። ስለ እኔ የማያውቅ ናይጄሪያዊ ስለ ራሴ ግልጽ አድርጎ ነገረኝ። አይቼው የማላውቀው ሰው እንዲህ አለኝ፣ አንተ ጋር ትልቅ ነገር አለ። ሰዎች ይቀበሉኛል አይቀበሉኝም እያልክ ትጨነቃለህ። ምንድን ነው የሚያስጨንቅህ? ለምንስ ነው የምትጨነቀው አለኝ። አይ የእኛ ሀገር ሕዝብ እንደምታስበው አይደለም፣ በጣም ከባድ ሕዝብ ነው አልኩት። ከዛ ቀበል አድርጎ ሰማይን አይተህ መጣህ አይደል አለኝ። እኔም ደንግጬ ማን ነገረህ ስለው ያው ጌታ አጠገብ ሆኖ እየነገረኝ ነው አለ። ያኔ እኔም ወግ ደረሰኝና ጌታ ምን ይመስላል ስለው ነገረኝ። ከዛም የት ነው ያለው ስለው ካጠገብህ አለኝ። ንካው አልኩት። መንካት አልችልም ግን ልጠቁም ብሎ ጠቆመኝ። ልክ ነበር፣ ምክንያቱም እኔም እያየሁት ነበረና። ለ5 ዓመት ሙሉ ይህንን እንድናገር ከፈቀድክ ጌታ ሆይ ሰውን ልቡን ስጠኝ ብዬ ለመንኩት። ልክ ነህምያ ንጉሱን ምን ልስጥ ሲለው ልቡን ስጠኝ ብሎ እንደጠየቀው እኔም ጌታ ሆይ ሰው እንዲያምነኝ ልቡን ስጠኝ አልኩት። ምክንያቱም የሆነውና ያሳለፍኩት ነገር በጌታ ዓይን ቀላል በሰው ዓይን ከባድ ነውና አይታመንም። ባለቤቴ፣ ልጆቼ፣ ጓደኞቼ ሁሉ አያምኑኝም። አንዳንዶቹ ደግሞ ይቀናሉ። መንፈሳዊ ቅናት ነው ያው ምን አለ እንዳንተ ባደረገን እያሉ። እነሱ የሚመለከቱት ጌታን ማየቱንና በእነርሱ ውስጥ ማለፉን ብቻ ነው። ግን ብዙ ዋጋ የሚከፈል ዋጋ አለ። መመረጥ፣ መለየት እና መቀባት ሶስቱ ለየቅል ናቸው፣ ይለያያሉ። እጅግ በጣም ሰፊ ልዩነት አላቸው። ብዙ ጊዜ አስተምሬበታለሁ። ከተለየህ ልዩዋዊ ነህ፣ ማለትም ምንም መብት የለህም። ጫማ እንኳን ለመግዛት መብት የለኝም። በተለያዩ ኪሶቼ ሚሊዮኖች ቢኖሩ አውጥቼ መግዛት እንኳን አልችልም። አስፈቅጄና ልግዛዊ ብዬ ጠይቄ ነው። ምግብ ልትበላ ተዘጋጅተህ ቁጭ ብለህ አመስግነህ ስሙን ጠርተህ ቀና ስትል እንዳትበላ ይልሃል። ይህ ታዲያ ፍቃድን የሚያስተምርበት የእርሱ መንገድ ነው። በተጨማሪ እንደምታውቀው የማስተዳድራቸው የጎዳና ልጆች ነበሩኝና እኒህ ልጆች መጽሔቱ ከሚያስገኘው ገቢ ነበር የሚጠቀሙት። ሆኖም ግን መጽሔቱ ከቆመ በኋላ በምን ላስተዳድራቸው? ገንዘብ ከየት ይምጣ? በጣም የምወዳት የምሳሳላት ቆንጆ ውብ መኪና ነበረችኝ። እንዴት ሁሉ የእርሱ የሆነ አምላክ መቼስ ገንዘብ አያጣም። ግን ምን አለኝ፣ መኪናን ሽጥና መግባቸው። የምወዳትን መኪና ጠዋት ሳላጥባት አልወጣም እኮ ከመውደዴ ብዛት። ጌታ ሆይ በጣም ነው እኮ የምወዳት አልኩት። ከዛም ቀበል አድርጎ ስራዬን በምን ትሰራለህ አለኝ። እና በቃ እግረኛ ልሁን ስለው እኔም ከኢየሩሳሌም በእግሬ ነው ያቀናሁት አለኝ። በሌላ ጊዜ ደግሞ ጫማ የተቀደደ ውስጡ ውሃ ይገባልና ውሃ ሲነካው ካልሴ እየሳሳ እየሳሳ ተበጠሰ። ያው የወንጌላዊ ነገር ገንዘብ ከየት ይመጣል? እና ካልሴ እንዳይታይ እየሰበሰብኩ ነበር የማወጣው። ጌታን አገኘሁትና ጌታዬ ጫማ የለኝም አለቀብኝ አልኩት። እኔ እኮ ባዶ እግሬን ነው ያቀናሁት ወንጌልንም የሰበኩት አለኝ። ግን እገዛልሃለሁ አለ። ያቺ ቀን ደስታ በደስታ ሆንኩ።
ልክ አባት ለልጁ ጫማ ሲገዛ ልጆች እንደሚሰማቸው አይነት ደስታ። ከዛም ሰው ላከብኝ። የሚገርመው የላከው ሰውዬ 5 ሳንቲም ብትወርቅበት እሷን ለማግኘት ሲፈልግ የሚያድር ሰው ነው። ሰውየውም መጣና ሰላምታ እንደተለዋወጥን በሕይወቴ ህልም የሚባል አይቼ አላቅም፣ ግን አሁን የሆነ ሰውዬ መጥቶ ጫማ ግዛለት አለኝ። ከዛም ያለ ሐሳብ ቆንጆ ውድ ጫማ እንድመርጥ ጠየቀኝ። ገንዘቡ የእግዚአብሔር ነው፣ ደስ ያለህን ጫማ ግዛ አለ። ብዙዎች አንብባችሁት ከሆነ መጽሐፌ ላይ ብዙ ነገር ጽፌያለሁ። ጌታ ከኔ ጋር ጎን ለጎን ሄደ ብዬ ብናገር ሰዎች ይደነግጣሉ፣ አቀለልከው ብለው። ግን እሱ ነው ወደ እኔ መጣው። የሚገርምህ አንድ ለምለም የሚባሉ እናት ነበሩና የመካነ ኢየሱስ አባል ናቸው። ቤታቸው ጠርተውን ሄድን፣ ጸለይንላቸውና አይናቸው በራ እና ምን አሉኝ መሰለ፣ እኔ አይኔ መብራቱን አይደለም የምፈልገው ጌታን ማየት ነው የምፈልገው አሉ። እኔም ዞር ብዬ ጌታን ሰማህ ሰማህ አይደል ሴትዮ ያሉን አልኩት። ሴትዮዋም በቅጽበት ጌታን ማየት ጀመሩ። የሚገርመው ነገር ጌታን ሳያዩት ከዋሉ ምን አድርጌው ነው ብለው ይደውሉልኝ ነበር። ጌታ ጠፋብኝ ብሎ ይጨነቃሉ። ሌላው ለ7 ዓመት ሽባ የነበረች እህታችን ትዕግስት ጀርመን ሀገር ሂዳ ታክማ ጠንቋይ ጋር ሳይቀር ሄዳ ያላደረጓት የለም። ባዕድ ነገር ሳይቀር ሰውነቷ ውስጥ ከተው ጠዋት ማታ የሚጠጣ የጫት ጭማቂ ሰጧት። እሷ ሳትነግረን ነበር ጌታ ያሳወቀን። ይህ ብቻ ሳይሆን የተቆረጠ ፀጉር ትራስ ታደርግ ነበር። ግን ጌታ ሁሉንም ለኛ ይነግረናል። እንግዲህ የጌታ መልእክቱ እንደኔ ሁኑ ነው። አጋንንትም ውጣ ስለው መውጣት አለበት። ምክንያቱም የማዘው እኔ ሳልሆን እኔ ላይ ያለው አምላክ ነው። አጋንንት ገና ሲመጣ ይረበሻሉ። በአጠቃላይ እኛ የእርሱ ማስተላለፊያ ቧንቧ ብቻ ነበር እና በሰዎች መካከል የሚታየው የጸጋ ልዩነት ብቻ ነው። እኔ ያለፍኩትን አንተ እንድታልፍ አይፈልግ ይሆናል። የአሁኖቹ አገልጋዮች ጌታ በሌለበት ሲጮሁ አያለሁ። እኔም ጌታን ዞር ብዬ ተው አትዘንባቸው እለዋለሁ። አንድ ጨዋታ ላጫውትህና በደርግ ጊዜ አንድ ከመንግስቱ የሚተካከል ስልጣን ያላቸው ባለስልጣን ቤት ሂዱ ተባልና አያታቸው ሽባ ነበሩና ሂዱ አለን። ካሳንቺስ አካባቢ ነው። ከዛም በየመንገዱ የሚቀጠቅጡን አንሶ ቤታቸው ድረስ ስል አብሮኝ የነበረው ተስፋዬ ጎበዝ ነበርና ይሁን ከሞትንም ወደ ጌታ ነው አልና ተስማምተን ሄድን። ስንደርስ መቼም አያድርስ ነው፣ ወታደር ተሞልቷል ግቢው። ሲያዩን ደነገጡ ውስጥ ያሉት። ከዛ ጸሎት ልናደርግ ስንል ጸበል ይዛችኋል አሉን። አይ እኛ በጸሎት ነው ስንል አርያም ቀበል አድርጋ ጴንጤዎች ናቸው አለች። ጸለይንላቸው። ሴትዮዋ እንደቆሙ ሚኒስትሩ ጨርሷቸው ብሎ አዘዙ። ታዲያ ወታደሩ አቀባብሎ ሊተኩስ ሲል እጁ ደረቀ። አይደንቅም የእግዚአብሔር ስራ። ከዛም ልንወጣ ስንል ረጄ መልሱልኝ ብሎ ሲጠይቅ ጌታ መለሰለት። ይህንን ሁሉ የምለው ብዙ ፈተና አልፈናል፣ ሚኒስትር ቤት ሳይቀር ፈውሰናል ለማለት ነው። የዛሬ አገልጋዮች ከወንጌል ይልቅ ዝናና ገንዘብ ላይ ያተኩራሉ። እኛ እኮ 16 ኪሎ ሜትር በእግር ተጉዘን አገልግለናል። ወደ ጌታ መመለስ ያስፈልጋል። አብዛኛዎቹ ጸጋቸውን ተገፈዋል አሁን ላይ ያሉት።
ሰው አያምነኝም። አንዳንዴ ምናልባት ተከታዮች አንዳንድ ጉባኤ ላይ church conference ላይ ሳገለግል እናገራለሁ። ጌታ ተናገር ስለ እናገራለሁ እና ጉባኤው አይችለውም። ግማሹ ይጮሃል፣ ግማሹ ይደነግጣልና እንዲህ ማለ እንዴ። አንዳንዱ ደግሞ ያው ጌታን ማክበር የማይፈልግ ደግሞ ይሄ ውሸት ነው፣ ልብ ወለድ ነው፣ ጋዜጠኛ መሆን መች ቀረ የሚሉ ደግሞ አሉና።
ግን እዚህ ላይ ምንድን ነው መሰለህ፣ አሁን አንዳንድ ሰዎች እንደው ይሄ ነገር ውሸት ነው ምናምን ብሎ ቢሉ ዝም ብሎ ባትፈርድባቸው ጥሩ። ምክንያቱም መሰለህ ብዙ ምስክርነቶች ሰምተህ እንደሆነ የሚቀጥለው ዓለም ይሄ ማለት ሄደን መጣን እያሉ የሚሰጡት ምስክርነት አለ። የሁሉም እውነት ከሆነ የሁሉም አንድ አይነት መሆን አለበት አይደለም እንዴ? ምክንያቱም አንድ አይነት ቦታ ነው ድረስ። ግን አንዳንዶቹ የሚናገሩት ነገር ስታይ ፈጥረው እንደሚናገሩ ታውቃለህ። ምስክርነት ምናልባት አንተም እንደ ጋዜጠኛም አጋጥሞህ ያውቃል አይደለም? እና የውሸት ሄደው ደርሰን መጣን ብለው የሚናገሩት ነገር አልሰማህም?
አንድ ሰው ከአንድ ስሙ ማልጠቅሰው አገር ላይ መጣና ጉባኤ ላይ ብዙ ጊዜ ጉባኤ ላይ ጸሎት ጸልዬ ወደ ስብከት ከመግባቴ በፊት ሶስት ነገሮችን እናገራለሁ።
እኔ በህይወቴ ሶስት ራዕይ አለኝ፣ ሶስት ምኞቶች አሉ ብዬ እንደዚህ ያለቅሳለሁ። አንዳንድ ጊዜ እናገራለሁ። እና አንደኛ ወደ ጌታ መሄድ ነው። ትቼ የመጣሁት ምድር አለ እዛ ምናፍቀኝ ብዬ ስናገር ሰው ሁሉ ግራ ይገባዋል። ሌላው ፍጥረት ሁሉ በጌታ አንድ ሆኖ አምኖልኝ ማየት ፈልግ፣ እስላም፣ ክርስትና ምናምን ካቶሊክ ሳይባል ሁሉ አምኖ አንድ ጌታ እንዲያምን እሱን ስታውቁት የምትደርሱበት ነገር አለ ብዬ እላለሁ። ሶስተኛ ደግሞ ይህን የማየው ነገር እግዚአብሔር ከእኔ እንዳይወስድብኝ ጸልዩልኝ ብዬ እናገራለሁና አንዳንድ ጌታ ሲፈቅድ ጉባኤ ላይ point out ያደርግልኛል። ይሄ ተናገር ሲለኝ፣ ምክንያቱም የጌታ ነገር ካልታዘዝክ አትናገርም። ይደነግጣሉ፣ በጣም ይደነግጣሉና ማን ያምናል ሲለኝ ያው ዞሬ እዛ አልጋዬ ላይ ሄጄ ነው ጌታ ተንበርክኬ አላመኑኝም ስለው ጠዋት እንዳለኝ ነው። እኔንስ መቼ አመኑኝና አንተ ዝም ብለህ ተርከኝ አለኝ። እና አንድ ጊዜ ዛሬ ልተርከው ነው ብዬ ብዙ ተናገርኩና anyway ምን ልል ፈልጌ ነው፣ እስከ ዛሬ ያልጻፍኩት for the last 5 years፣ 5 ዓመት ሙሉ እኔና ቤተሰቦቼ ደግሞ የራሴ ጥብቅ ጓደኞች ናቸው። አሁን ጌታ ተርከው ብሎኛል። ምንም ስለ እኔ ታሪክ የማያውቀው ናይጄሪያዊ ነው መጥቶ ነው ይሄ ታሪክ የነገረኝ። አንተ ጋር ትልቅ ነገር አለ አለኝ። ሰዎች ይቀበሉ አይቀበሉ ትጨነቃለህ። ዋሽን አለ። ለምን ትጨነቃለህ? ያየኸውን ተናገር አለኝ። አይ የኛ ሀገር ከባድ ህዝብ ነው አልኩት እና ምን አለኝ፣ ሰማይ አይተህ መጣህ አይደል አለኝ። Who told you? ማን ነገረህ ስለው ይኸው እኮ ጌታ አጠገብ ቆሞ እየነገረኝ ነው አለኝ። ያኔ እኔ ወግ ደረሰኝና ጌታ ምን ይመስላል ስለው ነገረኝ። የት ነው ያለው ስለው ይኸው እዚህ አጠገብ ስለኝ ከኔታ እስኪ ንካው አልኩት። እኔ መንካት አልችልም፣ ግን እጄ ልዘርጋለህ ሲለኝ አዎ እውነት ነው፣ ጌታ እዚህ ቆሞ አይቼዋለሁ።
እንግዲህ ተመልካቾቻችን ለዛሬ በሻሎም ቲዩብ የመጋቢ ገዛኢ ምስክርነት በክፍል 2 አካፍለናል። በቀጣይ ሌሎች ምስክር የሆናቸውን ቃላት እናስደምጣችኋለን። የእግዚአብሔር ጸጋ በሁላችን ላይ ይሁን። ሻሎም።